ሰላም ጤና ይስጥልኝ። ሰላም ጎሳዬ ነኝ። እንዴት ናችሁ? ይህንን channel subscribe እንድታደርጉ ጠይቃችኋለሁ። ፕሮግራሙን ከወደዳችሁት ደግሞ like እና share እንድታደርጉ በትህትና ጠይቃችኋለሁ። በድጋሚ አብራችሁኝ ስለምትቆዩ አመሰግናለሁ። በዚህ ፕሮግራም እንግዲህ ስለ ቼልሲ ጥቂት ለማለት ነው። ቼልሲ እንግዲህ ቅጣት ተጥሎበታል በዩኤፋ። እንዲሁ ደግሞ ትላንትና በነበረ ጨዋታ በዓለም የክለቦች ዋንጫ ለግማሽ ፍጻሜ ማለፉን አረጋግጧልና ከጨዋታው ጋር በተያያዘ እነዚህን ጉዳዮች እናነሳለን። አስቀድመን ግን ቼልሲ የወጪ ሕግ በመጣሱ እንዲሁ ደግሞ ደንብ በማፍረሱ ምክንያት የ27 ሚሊዮን ፓውንድ የገንዘብ ቅጣት ተጥሎበታል። ቼልሲ እንግዲህ በ FFP ወይም financial fair play በተመሰረተ ጥፋት ነው በዩኤፋ የ26.75 ሚሊዮን ፓውንድ ወይም በአጠቃላይ የ27 ሚሊዮን ፓውንድ የገንዘብ ቅጣት የተጣለበት። የወደፊቱ የ4 ዓመታት ሁኔታም ታይቶ በድጋሚ ሕጉን የሚጥስ ከሆነ ቅጣቱ ወደ 52 ሚሊዮን ፓውንድ ያድጋልም ተብሏል። እንግዲህ የአውሮፓ የሕግ አካል ቅጣቱን ቼልሲ ላይ መጣሉን ያሳወቀው አርብ ዕለት ነበረ። እንግዲህ በ4 ዓመታት ውስጥም በጣም ግዙፍ ወይም ከፍ ያለ ዋጋ እስከ 69 ሚሊዮን ፓውንድ የገንዘብ ቅጣት ሊጣልበት እንደሚችልም በውሳኔው አሳውቋል ዩኤፋ። ወደፊትም እንግዲህ ሕጉን የማያከብር ከሆነ በእንጥልጥል ላይ ያለ ሌላ ቅጣትም ይጠብቀዋል ሲል ነው የገለጸው። በዚህ ውሳኔው ወደ ቻምፒየንስ ሊግ መድረክ ውድድር የተመለሰው ቼልሲ እንግዲህ እንደምታስታውሱት ባለፈው በተጠናቀቀው የውድድር ዘመን የቻምፒየንስ ሊግ ቦታን ይዞ አጠናቋል። ስለዚህ በሚቀጥለው የውድድር ዘመን በቻምፒየንስ ሊግ መድረክ ይሳተፋል እና አሁን ወደዛ ውድድር የተመለሰው ቼልሲ በሚቀጥሉት 2 የውድድር ዘመናት በዩኤፋ ውድድሮች አዳዲስ ተጫዋቾችን ከመመዝገብ ይከለከላል። ከተጫዋቾች ሽያጭ ገንዘብ ማግኘቱን፣ ወጪውን መልሶ መሸፈኑን እስካላሳየ ድረስ ማለት ነው። እነዚህን ሁለት ነገሮች ግን ማድረግ ከቻለ ይሄ እገዳ ይነሳለታል ማለት ነው። በዚህ ሁኔታ አሁን ቼልሲ ተጫዋቾችን የመሸጡ ነገር ደግሞ እርግጥም ይመስላል። ምክንያቱም ይሄ ቅጣት ለ2 የውድድር ዘመናት የሚረዝም ነው። በቼልሲ financial ውጤት ላይ የተመሰረተ ስለሆነ ይሄንን ማስተካከል ይገባዋል። የዩኤፋ Club Financial Central Body ወይም ደግሞ የክለቦችን ፋይናንስ ተቆጣጣሪ አካል ቼልሲ ጥሷል ያለው ሕግ የተመሰረተው ባስመዘገበው ገቢ ነው። በ2022/23 እና በ2023/24 የውድድር ዘመናት ቼልሲ ትርፍ ሳይሆን ኪሳራ ነው ያስመዘገበው በሚል ነው ይሄንን ቅጣት የጣለበት። እንግዲህ ይሄ የተጫዋቾች ልውውጥ ያጠቃልላል ወይም ደግሞ ያንንም ጨምሮ የያዘ ነው። የ book profit ለማግኘት በጋራ ከሚሰሩ ክለቦች ጋር የተጫዋቾችን ሽያጭ ይሄንንም ያጠቃልላል። እንግዲህ ዩኤፋ በጋራ ባለቤትነት ወይም ownership group ንብረትን መሸጥ ከልክሏል። ይሄ ግን በእንግሊዝ ፕሪሚየር ሊግ የለም፣ በቻምፒየንስ ሊግ ግን ይሰራል። አሁንም book profit ለማግኘት የሚደረግ ሌላ ጥረት ስለሆነ ማለት ነው ይሄኛው። ቼልሲ ያንን አድርጓል። ሁለት ሆቴሎችን ሸጧል። እንደምታስታውሱት ይህንን ዜና ሰምታችሁት ከነበረ በስታንፎርድ ብሪጅም የመኪና ማቆሚያ በተመሳሳይ ያንንም አድርጓል እና majority ው ደግሞ stake ወይም አብዛኛው ድርሻ የሴቶቹ ቡድን ነው፣ በዛ ውስጥ የተጠቃለለ ነው። እንግዲህ ያ የኋለኛ ተግባር የተነሳው በዚህኛው financial year ነው፣ በዚህኛው የፋይናንስ አመት ነው። ግን ዩኤፋ ቅጣቱን calculate ያደረገው የ2025ቱንም ውጤት ግምት ውስጥ አስገብቶ ነው። ቼልሲ በቀጥታ በአጠቃላይ 20 ሚሊዮን ዩሮ የገንዘብ ቅጣት ተጥሎበታል ወይም ተቀጥቷል። በሚቀጥሉት 4 የውድድር 4 ዓመታት ደግሞ እስከ 60 ሚሊዮን ዩሮ የሚያድግም ነው ተብሏል ይሄ ቅጣት። ክለቡ እንግዲህ በተለያዩ የ financial controls ወይም የገንዘብ አያያዝ ቁጥጥር ምክንያቶች በፕሪሚየር ሊግ ከሚጣልበት ቅጣት ቀስ በቀስ ወጥቷል ወይም አምልጧል ማለት ይቻላል። ይሄ ደግሞ እንደ cost of doing business የሚታይ ነው። እንግዲህ ቼልሲ በመግለጫው እንዳስቀመጠው ክለቡ financial ሪፖርቱን ዝርዝሮችን የያዘ ሙሉ መረጃን ለማቅረብ ከዩኤፋ ጋር በቅርበት እየሰራና በግልጽነትም እየሰራ እንደሆነ ነው የተናገረው። ይሄ ደግሞ የክለቡ financial performance ምን ያህል ጠንካራ እንደሆነ ጠቋሚ ነው። ቼልሲ ከዩኤፋ ጋር ያለው ግንኙነት ትልቅ ዋጋ የሚሰጠውና ፈጣን ውሳኔዎች ላይ ለመድረስ ወደ ይፋዊ ስምምነት ለመግባትም የሚያስችለው እንደሆነ ከቁም ነገርም እንደሚቆጥረው ጭምር ነው በመግለጫው የተናገረው። ቼልሲ እንግዲህ ለአዲሱ የውድድር ዘመን ተጫዋቾቹን ሊያም ዴላፕ፣ ጆዋ ፔድሮ እና ጄሚ ጊትንስን በዩኤፋ ለማስመዝገብ እና በመድረኩ ለመጫወት ብቁ እንዲሆኑ ለማስቻል ክለቡ አሁን ሳይዘገይ የሚተገበር እቅድ መጀመር አለበት የተጫዋቾች ሽያጭ። ስለዚህ ሽያጭ ላይ ያተኮረ ፕሮግራም መከተል ይኖርበታል ማለት ነው። ቼልሲ አሁን ከዚህ በኋላ ትኩረቱ ተጫዋቾች መሸጥ ላይ እንደሚሆንም ይጠበቃል። ይሄ በእንዲህ እንዳለ እንግዲህ በሌላ በኩል ደግሞ ለቼልሲ በጣም አስደሳች ነገር ተመልክቷል። ከቅጣቱ መልስ ደስታም አይቷል። በዓለም የክለቦች ዋንጫ ወደ ግማሽ ፍጻሜ አልፏል። አስደናቂው የወደፊቱን የክለቡን ኮከብም የቡድኑን ተስፋ ኤስቴቫውንም አይቷል። በዛ ጨዋታ በጥቂት ሳምንታት ውስጥ እንግዲህ ክለቡን የሚቀላቀለው አዲሱ ፈራሚና የ tournament ኡ ጎል ያስቆጠረው ትላንትናም በቼልሲ ላይ እና ለፓልሜራስ የመጨረሻ ጨዋታውን ያደረገው የወደፊቱ ክለቡ ላይ ነበረ ጎል የሚያስቆጠረው ኤስቴቫኦ። እንግዲህ ጨዋታ የተጠናቀቀው በአጠቃላይ 2-1 ነው በቼልሲ አሸናፊነት፣ ኮል ፓልመርን ባስቆጠረው ጎል እና በተጨማሪም ደግሞ own goal ተቆጥሮ ነበረ። ለፓልሜራስ ግን ብቸኛውን ጎል ያስቆጠረው የወደፊቱ የቼልሲ ኮከብ፣ የቼልሲ ተስፋ ኤስቴቫኦ ነበረ። በመጨረሻው የፓልሜራስ ጨዋታው እንግዲህ በኤስቴቫኦ ስንብት ተጫዋቹን እንደ ልጄ የሚለው አሰልጣኝ አቤል ፌሬራ አይኖቹ በእንባ ተሞልተው ነበረ። በዚህ ጨዋታ ኤስቴቫውም ለአዲሱ ክለቡ ምን መስጠት እንደሚችል፣ አዲሱ ክለቡ ምን እንዳገኘ ከማሳየትም ባለፈ ቼልሲ ወደ ግማሽ ፍጻሜ ከመድረስ ግን አላገደውም። ያንን ግን አሳይቷል። የወደፊቱ ኮከብ እንደሆነ፣ ለቼልሲ ምን መስጠት እንደሚችል የትላንት ምሽቱ ጨዋታ አሳይቷል። ግን በሱ ጥረት ብቻ ቼልሲ ወደ ግማሽ ፍጻሜ ከመግባት አልቦዘነም ማለት ነው። አራት ውስጥም ገብቷል ቼልሲ እና ወደ ግማሽ ፍጻሜ ማለፉንም አረጋግጧል። ወጣቱ በ tournament ኡ አንድ ጎል አስቆጠረ። ከረፍት በፊት ፓልሜራስ አቻ የሚያደርግ ነበረ። ትሬቮ ቻሎባን ለማለፍ የሚደነቅ skill ነበር የተጠቀመው። ግሩም እንቅስቃሴ አድርጓል። ከዛ ደግሞ የመታው ኳስም ቢሆን ሮቤርቶ ሳንቼዝን ያለፈው በጣም በቅጽበት ነበረ። ያንን moment ከተመለከታችሁት በዘመናዊ ሳይሆን እንደው በቀድሞ እግር ኳስ የቀድሞ ክለብ ላይ ጎል ማስቆጠር ወይም ጎል ከማስቆጠር በኋላ celebrate አይደረግም። ከብዙ ጊዜ አንዴ ደግሞ እንዲህ ያለ አጋጣሚ ይፈጠራል። ተጫዋቾች የወደፊትን ክለባቸውን ይገጥሙና እዛ ክለብ ላይ ጎል ያስቆጥራሉ። እናም ኤስቴቫኦ ትላንትና የወደፊቱ ክለቡ ላይ ጎል አስቆጠረ። እናም በዚህ ጊዜ ተጫዋቹ ደስታውን ገልጿል። ለማንኛውም በዛ መንገድ ደስታውን ገልጿል። ከዛ በኋላ እንግዲህ ወጣቱ አሰልጣኙ ፌሬራን ሲሰናበት ይህንን ሰው እወደዋለሁ ሲል ነበር የተናገረው። የጨዋታው ኮከብ ከመባል በኋላ በነበረው post match press conference ላይ ነበር ይሄንን የተናገረው። እንግዲህ የፖርቱጋላዊ አሰልጣኝ አይኖች በእንባ ተሞልተው ነበር ይሄንን ሲሰማ፣ አብረው ስለነበሩ በዛ ጊዜ አጠገቡም ተቀምጦ ነበርና ትንሽ ተደናግጦ ነበር። ግን ደግሞ የሆነ ሀሳብ መናገር ነበረበት፣ ትንሽ ነገር ማለትም ነበረበት። ኤስቴቫውን በግልጽ እንዳስቀመጠው ፓልሜራስን የሚለቀው በክብርና በኩራት እንደሆነ ሁለቱም አረጋግጠዋል። መምህሬ ፌሬራ ስለ ሁሉም ነገር አመሰግናለሁ ብሎታል ኤስቴቫኦ ለአሰልጣኙ። ይህንን ሰው በጣም ወደዋለሁ። አቤል በህይወቴ ውስጥ ስላለ እና አምላክም እሱን በህይወቴ ውስጥ ስላስቀመጠልኝ አምላኬንም አመሰግናለሁ። በእግር ኳስ ህይወቴ ብዙ አስተምሮኛል። Tracking back የማላደርግ ከሆነ አትጫወትምም ብሎኛል ይላል። እንግዲህ ይሄ በዘመናዊ እግር ኳስ tracking back አጥቂ ወይም የፊት መስመር ተጫዋች ተከላካዩን ለማገዝ ወይም ለመርዳት ወደ ራሱ ጎል move ማድረግ የሚኖርበት ሁኔታ ሲሆን ነው እንግዲህ እንደዚህ የሚጠየቁት፣ እንግዲህ ቡድኑ possession ባጣ ጊዜ ማለት ነው። በተለይ በዘመናዊ እግር ኳስ ይሄ በጣም ወሳኝ ነገር ነው። ለመስመር ተጫዋቾች wingers ወይም ደግሞ ለ midfield ኦች ደግሞ በደንብ ይሰራል። የቡድናቸው የመከላከል ቅርጽ ለማስተዳደር fullback ኦቻቸውንም መርዳት ያስፈልጋል በዚህ ሁኔታ። እናም ኤስቴቫውም ስለ ፌሬራ ሲቀጥል እንዴት መጫወት እንደሚገባኝ በሚገባ አሰልጥኖኛል፣ በራቸውን ከፍተውልኛል። ለፓልሜራስ በመጫወቴ እንዴት ደስተኛና አመስጋኝ እንደነበርኩ ቤተሰቦቼ ያውቃሉ ይላል ኤስቴቫኦ ሲናገር። እንግዲህ በጨዋታው በሚጠበቅበት መጠን perform ለማድረግ በጥቂቱ በጫና ውስጥ ነበር በትላንትናው ጨዋታ። ግን ከዛ በኋላ ኤስቴቫኦ ጎብዞ ለፓልሜራስ ደጋፊዎች ማባበያ ሰጥቷል። የቼልሲ ደጋፊዎችን ደግሞ አጓግቷል ወይም አስጎምጅቷል ማለት ይቻላል። ወደ ለንደን ለሚያደርገው ጉዞ ሻንጣውን ለማዘጋጀት አሁን ወደ ብራዚል ተመልሷል። እንግዲህ እስከ ዛሬ ቼልሲ በውድድሩ ቆይቷል።
የዓለም የክለቦች ዋንጫ ማለት ነው፣ ለግማሽ ፍጻሜ በቅቷል እና ወደዛ በሄደበት አጋጣሚ አዲሱ ተጫዋቹ፣ እስከዛ ግን ማሬስካና ተጫዋቾቻቸው ወደ ኒው ጀርሲ ነው የሚያመሩት። ማክሰኞ ዕለት በሜት ላይፍ ስቴዲየም በግማሽ ፍጻሜ ሌላኛውን የብራዚል ክለብ ፍሉሚኔንሴን ነው የሚገጥመው እና ያንን ጨዋታ ለማድረግ ወደ ኒው ጀርሲ ነው የሚጓዘው ቼልሲ። ከረፈደ የተገኘ ጎል ነበረ በትላንትናው ጨዋታ 83ኛው ደቂቃ ላይ ነበር እንግዲህ የማሎ ጉስቶ shot deflect ሆኖ በራስ ላይ የተቆጠረ ጎል ነበር። ያ ሁኔታ ነበር እንግዲህ ጨዋታውን የወሰነው ማለት ይቻላል። ቼልሲ የተሻለው ቡድን ነበር ለማለት ትንሽ አጠራጣሪ ነበር ጨዋታውን ከተመለከታችሁት። እንግዲህ ይሄ መጠበቅ ቼልሲ በጣም የተሻለ resource ም ስላለው ነው እና በቡድኖች መካከል ልዩነት ስለሚኖር እንጂ ፓልሜራስም ዝቅተኛ ግምት የሚሰጠው ቡድን አይደለም። ነገር ግን ፓልሜራስም ተባብሯቸዋል ወደ ጨዋታው እንዲመለሱ ማለት ይቻላል። እናም በዛ ምክንያት ቼልሲ ወደ ጨዋታው ተመልሷል። እንግዲህ በፊላዴልፊያ ፊፋ ብዙ ተመልካች አይቷል። ትላንትና ከ65,000 በላይ ተመልካቾች ነበሩ። በእርግጥ ጨዋታው ሊጀመር ጥቂት ሰዓታት ሲቀሩ የትኬት ዋጋ በመጠኑ ቀንሶ ነበረ። ከ11 ዶላር ወይም 8 ፓውንድ ነበር ሲሸጥ የቆየው። ሁኔታውን ያደመቁት ደግሞ የፓልሜራስ ተጓዥ ደጋፊዎች ነበሩና መቼም ይታወቃሉ ደቡብ አሜሪካውያኑ በዚህ ጉዳይ። እና ትላንትና ፊፋን የሚያስደሰተ ነበር በፊላዴልፊያ የነበረው ተመልካች ከ65,000 በላይ መሆኑ ደስታን ሰጥቶታል። ቼልሲ እንግዲህ ቀዳሚ ያደረገውን ጎል ያስቆጠረው በኮል ፓልመር አማካኝነት ነበረ። በመጀመሪያ 15 16 ደቂቃዎች አካባቢ ኮል ፓልመር ትላንት ጎል ማስቆጠሩ መቼም ለቼልሲ ደጋፊዎች እና ደግሞ ለራሱ ለፓልመርም ቢሆን በጣም አስደሳች ነው እና እሱ ሲመለስ እንደማየት የሚያስደስት ነገር ያለም አይመስልም። በቼልሲ በሊጉ የነበረውን performance እንግዲህ የምታስታውሱት ነው። ያ በየጨዋታው ማለት በሚቻል መልኩ በጣም perform የሚያደርግ፣ ጎሎችን የሚያስቆጥር የነበረው ኮል ፓልመር ከሆነ ጊዜ በኋላ ግን መቀዝቀዝ ተመልክተው ነበረ። እንግዲህ ከዛ በኋላ ግን ትላንትና እንደዚሁ ጎል አስቆጥሯል እና ይሄ ለተጫዋቹም ለቡድኑም ለደጋፊዎችም የሚያስደስት ነበረ። ለኮል ፓልመር ጥሩ ቀን ነበር ማለት ይቻላል። በጨዋታው ግን የቡድኑ አምበል የነበረው እና ሲያሟሙቅ ጉዳት የገጠመው ሪስ ጄምስ ከ line-up ውጭ ሆኗል። አስቀድሞ ግን በ line-up ውስጥ ስለነበረ እንዲያውም በ inverted ሚና ተጠብቆ ነበር ወይም ደግሞ በጉዳትና በቅጣት የሌሉትን ሮሚዮ ላቪያ እና ሞይሴስ ካይሴዶ ሊተካ ነበረ። በዚህ ሁኔታ እንግዲህ ብራዚላዊው አንድሬ ሳንቶስ አጋጣሚውን ተጠቅሟል። ተራው የእሱ ሆኖ እሱ ተሰልፏል። በጨዋታው ግን የበለጠ ችግር የነበረው ወይም ችግር የተፈጠረው ሊያም ዴላፕ እና ሊቫይ ኮልዊል ካርድ ማየታቸው ነው። ይሄ ማለት እንግዲህ ሁለቱም የግማሽ ፍጻሜ ጨዋታ ያልፋቸዋል። በሊያም ዴላፕ ተቀይሮ የገባው አዲሱ የ50 ሚሊዮን ፓውንድ ፈራሚ ጆዋው ፔድሮ አስደናቂ ነበረ። ኖኒ ማዱዌኬም በተመሳሳይ ጥሩ ነበር። ሁለቱም እንግዲህ ፓልሜራስ አቻ ካደረገ በኋላ ተቀይሮ የገቡ ተጫዋቾች ነበሩ። እንግዲህ ሰሞኑን አንድ አሳዛኝ ዜና ሰምተናል አደለ? የዚህ የዲዮጎ ዦታ ህልፈተ ህይወት። እናም ፔድሮ ኔቶ ጨዋታውን የጀመረው ለጓደኛው ዲዮጎ ዦታ መታሰቢያ በማድረግ ነበረ እዛ ጨዋታ ላይ። ከቦሩሲያ ዶርትሙንድ ደግሞ እንዲሁ አዲስ ፈራሚ አለ፣ ጄሚ ጊትንስ ጨዋታው ላይ ነበር። ነገር ግን በዩኤስ የሚጫወተውን ቡድን አይቀላቀልም፣ ለዶርትመንድ እየተጫወተ ስለነበር ማለት ነው። ከጨዋታው በኋላ እንግዲህ አሰልጣኝ ኤንሶ ማሬስካ ስለ ኤስቴቫኦ ሲናገሩ ኤስቴቫኦ ለመጀመሪያ ጊዜ አውርቼዋለሁ እና ጥሩ ምሽት እንደነበርም ነግሬዋለሁ ብለዋል። እኛ አሸንፈናል፣ እሱ ግን ጎል አስቆጥሯል። ቶሎ adapt እንዲያደርግ እንረዳዋለን፣ እናግዘዋለንም፣ ከምንም በላይ ግን ደስተኛ እንዲሆን እናደርገዋለን ብለዋል። ወደፊት በቼልሲ ስለሚኖረው ቆይታ ሲናገሩ እና ለቼልሲ በጣም ወሳኝ ተጫዋች እንደሚሆንም አንጠራጠርም ሲሉ ነው የተናገሩት። ኤስቴቫኦ እንግዲህ በቼልሲ ጠንካራ መግቢያ ገጥሞታል ማለት ይቻላል። ገና ክለቡን ሳይቀላቀል በማርክ ኩኩሬያ አማካኝነት በጨዋታው በነበረ እንቅስቃሴ በመጀመሪያው አጋማሽ ማለት ነው፣ ያንን አጋጣሚ ካስተዋላችሁ ለኤስቴቫኦ የተሰጠ ሌላ ድጋፍም ለማንሳት እንግዲህ የሚደነቅ ተሰጥኦ አለው፣ ጥራት ያለው ተጫዋች ነው፣ ወደፊት በደንብ እንመለከተዋለን ብለዋል ኮል ፓልመር። በጨዋታው ማጠናቀቂያ እንግዲህ ፓልመር ከኤስቴቫኦ ጋር አውርቷል። ነገር ግን ያልኩትን ቃል አልተረዳኝም ብለዋል ፓልመር። እንግዲህ ወደፊት ወደ እንግሊዝ ሲመጣ ከሚለማመዳቸው ነገሮች ውስጥ አንዱ ቋንቋውን ይሆናል ማለት ነው። በኮከብ ተጫዋቹ መልቀቅ ከክለቡ ጋር መለያየት በጣም ስሜታዊ ሆኖ ሆደ ባሻ ሆኖ የታየው አሰልጣኝ ፔሬራ የቀድሞ የስፖርቲንግ ቀኝ ተከላካይ right back እና ደግሞ በሌሎችም ክለቦች የተጫወተው የ48 ዓመቱ ሰው ኤስቴቫኦ ለአውሮፓ ትልልቅ ክለቦች ለመጫወት የሚያበቃ ሁሉም ነገር አለው ሲል ነው የሚገልጸው። ቼልሲ እንግዲህ አስገራሚ ተጫዋች ገዝቷል። ከዛ በላይ ግን አስገራሚ ሰው ነው ያገኘውም ሲል ነው የገለጸው። ገና 18 ዓመቱ ነው። እንክብካቤ ይፈልጋል። በምቾት ያዙት እና ደግሞ በመጀመሪያ አካባቢ ስህተት ሊሰራ ይችላል፣ ግን ከዛ በኋላ ብቻውን ጨዋታ ማሸነፍ የሚችል ተጫዋች ነው ሲል ለቼልሲ አደራም ጭምር ነው የሰጠው። እንግዲህ ኤስቴቫውም ሀገሩን ለቆ ሲሄድ ይሄ ለመጀመሪያ ጊዜ ነው ለቼልሲ ከፓልሜራስ ማለት ነው ከብራዚል ወደ ለንደን የሚያደርገው ጉዞ ነው። በአዲሱ ክለብ ወይም ቡድን ውስጥ እንግዲህ በብዙ ይጠበቃል ኤስቴቫኦ ዊሊያን።